ሰላም ነህ?
ሰይፍዬ ቡና ቁርስዬ፣ ሰይፍዬ ሸገር ፍቅርዬ በጣም ነው የሚወደው።
አመሰግናለሁ በጣም።
እሺ።
ደህና ነህ?
አማን ነኝ። ሰላም ነኝ።
ደህና ነህ ወይ?
ሰላም ነኝ።
አዎ። ሙሉ ስምህ አድማሱ?
ቅጽል ስም ድንግል አድማሱ ዋና።
ድንግል አድማሱ። ድንግል ማለት ድንግል የአመለካከት ድንግልና ነው ወይስ ከፍቅር ግንኙነት አንጻር ነው ድንግልና?
አዎ። በሁሉም።
በሁሉም ድንግል ነህ በቃ።
በቃ ድንግል አድማሱ።
እንደዚህ ከሆነ እኔም ድንግል ነኝ፣ አንተዋወቀው። አዎ፣ ድንግል ሰይፉ።
እሺ።
ድንግል። ስለዚህ ሁለት ዘፈኖችን ለቀክ።
አዎ ለቅቄያለሁ።
የኔ ቢጫ ወባ።
አዎ የኔ ሽንኩርት፣ የኔ ባናና ማስቲካ፣ የኔ ቢጫ ወባ።
ስታደንቃት ነው ፍቅረኛህን?
አዎ። ፍቅር ይዞ አይለቅም ማለት ነው።
የኔ ቢጫ ወባ ስትል ይሄንን ዘፈን
ያንቀጠቅጣል ፍቅር።
የኔ ቢጫ ወባ ስትል ይሄንን ዘፈን ስፖንሰር ያደረገህ ጤና ጥበቃ ነው ማለት ነው?
ስፖንሰር ያደረገ የኔ ቢጫ ወባ ዳሞታ ቢዝነስ እና ቴክኖሎጂ ኮሌጅ እና
ምንም ከቢጫ ወባ ጋር የማይገናኝ አካል ነው ያገናኘው። የኔ ቢጫ ወባ አልካት፣ አንቀጠቀጠች።
አዎ አንቀጠቀጠኝ።
የምር ፍቅር ነው?
አዎ ፍቅር ይዞኝ።
የምር ይዞ ነበር?
አዎ ፍቅር ነው።
ኦ ፍቅር ነው።
አዎ።
ከአሁን በፊት ለአርቲስቶች ዘፍናል አይደል?
ዘፍኛለሁ።
ምን እያልክ ዘፈንክ ለአርቲስቶች?
ለአርቲስቶች የኢትዮጵያ አርቲስቶች ብዬ ለአባይ ተዘፍኖ፣ ለመከላከያ፣ ለፖሊስ፣ ለፌዴራል፣
ለነዚህ ሁሉ ከተዘፈነ አዎ ለዋሊያዎች፣
ለኳስ፣ ለፌዴሬሽን፣ ለዋሊዎች ተዘፍኖ ኢትዮጵያ አርቲስቶች ማለት ለሀገራችን ቅርስ የሆኑት ናቸው። ለነዚህ ደግሞ ዘፈን ያስፈልጋል። እነሱን መሞገስ አለብኝ፣ ማድነቅ አለብኝ ብዬ ሰራሁት።
ከማን ጀምሮ ታዲያ ዘፈንክላቸው?
ከራሴ ጀምሬ።
ከራስ ጀምሮ። እነማን እነማን አሉ ግን በዘፈን ውስጥ እነማን እነማን ተካፍለዋል?
ዘፋኞች ውስጥ ጋዜጠኞች አሉ።
እኔ አይቻለሁ። ቴዲ አፍሮ አለ፣ አስቴር አወቀ፣ ኤፍሬም ታምሩ።
የእርሶ ስምም አለ።
የኔ አለ እንዴ?
አዎ ፋንታዬ ነው፣ ድርሻዬ ነው። አንጋፋ ጋዜጠኛ ሰይፉ ፋንታሁን ያንጸባረክ የሆነ ነገር ጠበልቅ ያለ ይሄ ለአርቲስቶች እንደው የሚጨልምበት ቦታ መንጸባረቂያም ይሆናል ብዬ እንደው ጥሩ ቦታ
አስቀምጣ ፎቶ ገብቷል። አሳዩኝ እኮ ሰዎች። በጣም ነው የሚገርመው። ዘፋኝ መሆን ሀሳብ አለ?
አዎ ከዚህ በፊት ዘፈኑ ራሱ ጠርቶኝ ነው እኔን ያዘፈነው።
ዘፈን ቆይ ጥበብ ጠርቶ ነው?
አዎ ጥበብ ጠርቶ ነው እንጂ ጥበብ እኔ ጠርቼ አይደለም።
አንተ ወደ ጥበብ አልሄድክም፣ ጥበብ ወደ አንተ ነው የመጣው።
አዎ ስለዚህ ወደ እኔ የመጣን ጥበብ እኔ በእንግድነት በአክብሮነት አክብሬ እሱን ሊቀበልና ላሳድግ አልኩት።
ጥበብ ወደ አንተ መጥቶ አሳድገኝ ሲልህ ዝም ማለት አልቻልክም።
አዎ እኔ ማሳደግ አለብኝ አልኩት።
ስለዚህ ዘፈኖችን ሲሰሙ ግን ሰዎች ምን ይላሉ?
አይ በጣም ይደውላሉ፣ ያደንቃሉ። በጣም ጥሩ ስራ ነው። ኢትዮጵያ ላይ
ያደንቃሉ።
እንኳን ኢትዮጵያ አይደለም በዓለም ላይ ያልተሰራ ስራ ነው። በጣም ግሩም ስራ ነው የተሰራው።
በዓለም ላይ ሁሉ አልተሰራም።
አልተሰራም።
የምን ማይክል ጃክሰን አዎ
እንደዚህ አልተሰራም። ስለ ፍቅር ሌላ ሌላ ነገር ተዘፍኗል፣ ግን ለአርቲስት አልተዘፈነም።
አዎ
ስለዚህ እንደዛ ነው።
ስለዚህ አሁን በዓለም አቀፍ ደረጃ ነው ያንተ ዝና።
አዎ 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 ከባህር ማዶ አልፏል አልፏል አልፏል።
መጨረሻ ላይ እንደውም ስልክ ቁጥርህንም ትሰጣለህ።
አዎ አዎ ይደውላሉ። ግን
ቆይ ምን መጨረሻ ላይ እንደውም ምንድን ብለህ ነው ስልክህን የምትሰጠው? እስኪ በዘፈን አስታውሰኝ።
የኔ ስልክ 09 39 11 52 77 በዚህ ደውሉ አቦ ይመቻችሁ ብዬ ዘጋሁት። ከዛ በቀን ቀን ከሺህ በላይ ይደወላል፣ ማታ ከሺህ በላይ ይደወላል። ሀሎ በማለት ምንም የሚያገኝበት ነገር የለም። ግን account ቁጥር የኔ account እንደዚህ እንደዚህ ነው፣ ባንክ ቤት ንግድ ባንክ ነው የምጠቀመው፣ ቶሎ ቶሎ አስገቡ ብል
ይሄኔ ሰርቶ ስለዚህ ወይኔ ስልኬን ለምን አረኩ አልክ?
ባልገባ ይሄን ቢገባ እያልኩ አካውንቴን ቢያስገባ
አዎ አካውንቴን ስልኬ ከሚሆን አካውንቴ ቢሆን ይሄን ሀብታም ሆኜ ነበር ነው የምትለው።
አዎ።
እንዴ ቆይ የሚደውሉት ሰዎች ምን ይላሉ? ብዙ ጊዜ
ብዙ ጊዜ ይደውላሉ። እንዴት ሰራክ? እንዴት መስራት ቻልክ? ይሄን ነገር እንዴት አሰብክ?
ማን መክሮ ነው?
ምን አይነት dynamic ሀሳብ ነው?
ምን አይነት ነው? እንደ ስንት ዓመት ፈጀ?
ስንት ዓመት ፈጀ ይላሉ።
አዎ። ለአንዳንዶች 5 ዓመት ስል አባይ ነው እንኳን አባይ ነው።
አሃ፣ አባይ ራሱ።
አንድ ነጠላ ዜማ 5 ዓመት እንዴት ነው አባይ ነው? እንደ አልበሙ ከሆነ ደግሞ በጣም ብዙ ዓመት ይፈጃል አሉ።
ስለዚህ አንተ አንድ ነጠላ ዜማ ያን ነጠላ ዜማ ከ5 ዓመት በላይ ፈጅቶብሃል።
አዎ በጣም።
መንገድ ላይ ሰዎች ሲያገኙ አብሮ ፎቶ ይነሳሉ።
አዎ ይነሳሉ፣ ይፖስታሉ። እንነሳ ፎቶ እንነሳ እንፖስት ይላል።
ዘፈን ላይ እያየው ነበረ።
አዎ።
ቅድም ድንግል ነኝ አልክ፣ ግን ዘፈኑ ላይ ሟ ምናምን ትላለህ።
አዎ አዎ።
አሳሳምህ
አያታለሁ። የኔ ቢጫ ወባ ታያለች ደግሞ ቀስ ብላ እሷ ምናምን
አዎ። አሁን ይሄ የራስህ ብቻ ማን ነው ዳይሬክተሩ ነው እንደዚህ በላይ ያለ ወይስ አንተ ነህ?
ራሴ ፈጥሬ ያስገባሁት ነገር ነው። ዳይሬክተሩ አላለም።
አንዳንዶች ግን ይሄ ነገር እኔ አሁን ዩቲዩብ ላይ መቼም ከጀርባ ሆኜ አላማህም።
አዎ።
አንዳንዶች አጉል ድፍረት ነው ይላሉ። አንዳንዶች ለዘፈን አልተፈጠረም ይሉሃል።
አዎ።
አንዳንዶች ምን አለ ሌላ ሙያ ቢሞክር። ሌላ የምትሞክረው ሙያ አለ እንዴ? እኔ አልገባኝ።
አይ።
የእጅ ሙያ ምናምን አለ እንዴ?
Art ነው። እኔ በጣም አዎ።
Art ነው አይደለ? ስለዚህ ለእንደዚህ ይሄን ለሚሉት ሰዎች መልስህ ምንድን ነው? እኔ የተፈጠርኩት ለኪነ ጥበብ ነው።
አዎ።
ኪነ ጥበብ ጠርታኝ እንጂ እኔ ጠርቻት አይደለም።
አስገብታኝ።
ስለዚህ ኪነ ጥበብ መታ እርዳታዬን ስትሻ ማድረግ ያለብኝን ነገር ማድረግ አለብኝ እያልክ ነው አይደል?
አዎ።
አዎ እ?
አዎ። እሷ ደግሞ እኔ ወድጄ ተገድሜ ሳይሆን ወድጄ አንተ ጋር መጣሁት
አለች።
አዎ። ስለዚህ ወዳ ከመጣች እኔ ደግሞ መውደድ አለብኝ እሷን።
አዎ። አሁን ኪነ ጥበብ ወዳህ ከመጣች አንተ ደግሞ ጀርባህን ልትሰጥ አትችልም።
እኔም መውደድ አለብኝ። አዎ።
ኪነ ጥበብ ነቻ።
አዎ። ሆድ መስጠት ነው።
ስለዚህ እንደው እኔ አሁን ከጀርባ ሆኜ ሀሜትን የሰማሁትን ነገር ለአንተ ፊት ለፊት መጥቶ የሚነግር ሰው አለ?
የለኝም።
የለም። አዎ።
አዎ። ሰው መቼም
እንደው በሀሜት ነው ሰው የሚኖረው። ግን ይገርማል። ባለቤቱ እዚህ ፊት ለፊት እያለ ከጀርባ ማማት ምንድን ነው?
አይ።
ስለዚህ አሁን አልበም እየሰራህ ነው። በአልበም ስራ ትቀጥላለህ።
አዎ እቀጥላለሁ። ነጠላ ዜማዎችም አሉ። አሁን ቶሎ የሚለቁት አሉ።
አሁን የሚመጣም አለ።
አዎ የሚመጣም አለ።
እኔ አሁን ካንተ የወሰድኩት አንድ idea አለ። አይከፋም አይደለ?
ምንም አይከፋኝም።
አንተ አሁን የኔ ቢጫ ወባ ብለሃል።
አዎ።
የኔን ደግሞ ነጠላ ዜማ ርዕሱን ልንገርህ።
አዎ።
የኔ ሸለምጥማጥ።
ጥሩ።
ለመሰለህ አንተ የኔ ቢጫ ወባ አንዘብዝፋ አለ። የኔ ደግሞ በቃ በጣም ክፉ ነገር ነች እና ሀሳቤን በሸለምጥማጥ ብገልጽ ምን ይመስልሃል?
ጥሩ idea ማሳደግ ነው።
ይደግ እንጂ ችግር የለውም።
ችግር የለም። አዎ ይደግ።
ከተለመደው ሀሳብ ውጭ ደግሞ እኛ ኪነ ጥበብ የጠራን ሰዎች መስራት አለብን።
እንደው የኔ ትኩሳት ብለክም ብትጨምር የኔ idea ያድጋል።
የኔ ትኩሳት።
አዎ እኔ የኔ ቢጫ ወባ ካልኩት የኔ ትኩሳት ብለክ ብትዘፍን idea ው ያድጋል እንጂ ምንም አይሆንም።